الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁና የተወደዳችሁ ተመልካቾቻችን እንዴት ቆያችሁልን? ይህ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው ልዩ የረመዳን የፍጡር ሰዓት ዝግጅታችን ነው። በዚህ ዝግጅታችን ላይ በርካታ ቁም ነገር አዘል መልእክቶች ወደ እናንተ እየደረሱ እናንተን ዘናም ፈታም እያደረጉ አፍጥራችሁ ደስ የሚል የደመቀ ያማረ እንዲሆን ጄሉ ሚዲያና ኮሚኒኬሽን እንግዲህ ከአፍሪካ ቲቪ ጋር ተባብሮ ፕሮግራሞችን ወደ እናንተ በማቅረብ ላይ እንገኛለን። ዛሬ የክፍል 3 ፕሮግራማችንን ነው ወደ እናንተ ይዘን የቀረብነው። እንግዲህ ተመልካቾቻችን ሁሉንም ስፖንሰሮቻችንን በአላህ ስም ከልብ እያመሰገንን ወደ ቀዳሚው ዝግጅታችን ነው የምናልፍ። ቀዳሚ የሚሆነው ዝግጅታችን የስፖርት ወይንም ደግሞ አጫጭር መልእክት ወደ እናንተ የምናደርስበት ዝግጅታችን ነው። ይህ ዝግጅታችን ዛሬም አንድ ሌላ ርዕሰ ጉዳይ ይዞላችሁ ወደ እናንተ ይቀርባል። ይህም ፕሮግራም ተከታትለን ተመልሰን እንገናኝ። አውቃለሁ አስቸኳይ መሆኑን። በቃ 10 ደቂቃ፣ ከ10 ደቂቃ በኋላ ደርሳለሁ። እሺ እሺ እሺ። ሄሎ ሄሎ፣ አውቃለሁ አውቃለሁ፣ ደውለውልኝ ነበር። ደርሷል ሰዎቹ። በቃ አንቺ ያቆያቸው፣ እኔ አንድ 10 ደቂቃ፣ በቃ 10 ደቂቃ ቆያቸው። አንዴ ገብቼ ፈርሜ እሰጣችኋለሁ። ይሄ ቢዝነስ ሊያመልጠን አይገባም። በቃ ችግር የለውም ደርሻለሁ። እሺ እሺ እሺ።
እባክህ ወንድሜ ላላ በለህ።
ምንድን ነው? ምን ሆነህ ነው?
እናቴ ኦፕራሲዮን መደረግ አለባት ተብዬ ገንዘብ የለኝም።
እሺ
እባክህ እባክህ ተባበረኝ፣ ያለህን ተባበረኝ። እባክህ።
ሄሎ ሄሎ፣ እየደረስኩ ነው። ያዣቸው እንዳይወጡ እንዳይወጡ። ይቅርታ የኔ ወንድም፣ ምንም ማድረግ አልችልም።
ኧረ እባክህ እባክህን እባክህን እባክህን፣ ኧረ እናቴን ተባበራት ላላ ብለህ።
ይቅርታ ይቅርታ። በጣም ደስ የሚል ቀን ነበር። በጣም ደስ ነው ያለኝ በመሳካቱ። እንዴ አረ በጣም ጥሩ ሰዎች ናቸው። እንዴ ረጅም ሰዓት እንዳውም ጠብቀውኝ። አዎ አዎ አዎ፣ በቃ የሆነች ቦታ ልድረስና እመጣለሁ፣ እንገናኛለን። በቃ አንድ የምሄድባት ቦታ አለ። ችግር የለውም እዛው እንገናኝ። እሺ እሺ እሺ፣ ቻው ቻው።
እናቴ ሞተች ወንድሜ፣ እናቴ ሞተች እኮ እናቴ።
በቃ የበለጠውን ደግሞ ማታ ተደዋውለን እናወራበታለን። አዎ እንደዛ አይሻልም? ቆይ ቆይ ቆይ፣ ደውልልሃለሁ ደውልልሃለሁ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። አንድ ነገር ካለፈህ በኋላ ከመቆጨት ሳያልፍህ ተጠቀምበት። አዎ ውድ ወንድሞች እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብዙዎቻችን ኸይርን ስራ መስራት እንወዳለን እንመኛለንም። ግን ያን ኸይር ስራ ስናገኘው ለመስራት ካለመፍጠናችን የተነሳ ያ ኸይር ስራ ካመለጠን በኋላ እንቆጫለን። የቅያማም ቀን ምን እንላለን? ያ ሐስረተ ዐላ ማ ፈረቱ ፊ ጀንቢላህ፣ ወይኔ ጉዴ ምን አለ ያ ኸይር ስራ ባያመልጠኝ ኖሮ ብለን የምንቆጭበት ቀን ብዙ ነገራቶች አሉ።
ስለዚህ ወንድሞች እህቶች፣ ኸይር ስራ ሲገጥምን ወዲያውኑ ያን ኸይር ስራ መስራት አለብን። ሸይጣን አሉ አንድ ሰዎችን የምታጠቃበት ነገር ምንድነው ተብሎ ሲጠየቅ ይባላል አንድ ዘዴ ተናገራሉ። ያ ምንድነው? አንድን ኸይር ስራ መስራት እየቻለና መስራት በፈለገበት ሰዓት እንዳይሰራው ቀጥሮ እንዲሰጥና ወቅቱን እንዲያሳልፍ አደርገዋለሁኝ። በዚህ ቀጥሮ ከሰጠና ወቅቱ ካለፈ በኋላ ደግሞ በዛ ኸይር ስራና በሰውየው መሃል በመግባት أسوفه ወደፊት ስራው አለ፣ ቆይ ወደፊት ገና ነው ጊዜ አለ እያልኩኝ ከስራው አርቀዋለሁ ይላል። ኸይር ስራ እንዳንሰራ የሚከለክለን ምንድነው? የኸይርን ስራ መሰራት ካለበት ሰዓት ማሳለፋችን፣ ወቅቱን ማሳለፋችን ነው። ምን ይላሉ ዑለማዎች ሲናገሩ? لا تؤخر عمل اليوم للغد فإن الواجبات أكثر من الأوقات። ዛሬ መሰራት ያለበትን ነገር ለነገ ብለህ ማሻገር የለብህም። ምክንያቱም የሚሰሩ ኸይር ስራዎች፣ መልካም ስራዎች ካለህ እድሜ አንጻር በጣም ብዙ ናቸውና ጊዜን ማባከን የለብህም። ወዲያውኑ መጠቀም ያለብህ ነው። ለምሳሌ ብንወስድ አንዳንድ ሰው ታሞ ታገኘዋለህ። ታሞ አግኝተው አሁን ማሳከም እየቻልክ፣ አሁን መርዳት እየቻልክ፣ ወይም የተራበ ሰው ታገኛለህ። አሁን ማብላት ማጠጣት እየቻልክ፣ የሆነ ችግር ላይ የወደቀ ሰውን ማዳን እየቻልክ፣ ወይም ደግሞ የሆነ ሰው የእውቀት እጥረት አለበት፣ ሰላቱን ሲሰግድ አበላሽቶ እየሰገደ እያየኸው፣ የሆነ ነገር ሲያጠፋ እያየኸው ዝም ብለህ ካለፍከው በኋላ አንተንም ይቆጭሃል። ምነው በረዳሁት፣ ምነው ባሳከምኩት ነገር ይመጣብሃል። ምነው ይህን ነገር ባስተማርኩኝ ባሳወኩኝ ነገር ይመጣብሃል። ያ አግባብ አይደለም። በእስላም ምንድነው ኸይርን ስራ ወዲያው መስራት ነው ያለብን። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰው መጥቶ ሊሰግድ ገባና መስጂድ ሰላቱን እያበላሽ አዩት። ከጨረሰ በኋላ ምን አሉት? አሰላሙ አለይኩም ካላቸው በኋላ ከእንደገና ስገድ አሉት። ሶስቴ ደጋገሙለት። ስገድ ስገድ፣ በኋላ አስተምረዋለሁ ነገ አላሉ። ወዲያውኑ ደግሞ ወዲያውኑ ያስተማሩትና ወዲያው እንዲቀይሩ ነው ያደረጉት። ኸይርን ስራ ወዲያውኑ መስራት አለብን። አንዳንድ ልጆች አሉ ወላጆቻቸው መርዳት እየቻሉ ቆይ ሀብታም ስሆን፣ ቆይ የተሻለ ለውጥ ሳመጣ እያሉ ወላጆቻቸውን ሳይረዷቸው ወላጆቻቸው የሚሞቱባቸው አሉ፣ ወይም ልጆች ይሞታሉ። አንዳንድማ ወላጆች ታሞ እየማቀቁ የአልጋ ቆራኛ ሆኖ ታሞ እየማቀቁ ማሳከም እየቻለ የአቅሙን መርዳት እየቻለ ነገ ከነገ ወዲያ ቆይ በኋላ እያለ ትሞታለች። ከሞተች በኋላ ምን ይመጣል? يا حسرة على ما فرطت في جنب الله፣ ወይኔ ጉዴ ፈላ፣ ምን አለ የዛን መስራት ያለብኝን ኸይርን ስራ ባልሰራው ኖሮ ብሎ ይቆጫል። ያ እንደዚህ ከመቆጨት ከአሁኑ ኸይር ስራ ላይ እንፍጠን እላችኋለሁ። ግን እንዲህ ቢደረግሳ ያ ምንድነው? የተራበን ሰው በራበው ሰዓት ወዲያ በተመገበ ሰዓት ትልቅ ሰደቃ ነው። አፍዶሉ ሰደቃት ነው። ከሰደቃዎች ሁሉ ምርጥ ሰደቃ ብሎ ማተል ያሉ ነብዩ ሰለላሁ ዐለይሂ ወሰለም إدخال السرور في قلوب المؤمنين፣ ሙእሚን በሙእሚን ቀልብ ደስታን መክተት አሉ፣ ደስታን ማስገባት ትልቁ ሰደቃ ነው። ያ የሚሆነው መች ነው? በችግሩ ሰዓት ወዲያው ነው። የታመመውን ሰው ወዲያው ስታሳክመው በጣም ደስተኛ ይሆናል፣ አንተም ትረካለህ። የተራበውን ሰው ወዲያው እዛው ብታበላው እሱም ደስተኛ ይሆናል፣ አንተም ደስተኛ ትሆናለህ። ከጠገበ በኋላ ብትመጣ፣ ከሞተ በኋላ ብትመጣ ዋጋ የለውም። ግን ወዲያው ብትረዳ ወዲያው ብታደርግ ግን አንተም ደስታ ይመጣል፣ ሰዎችም ደስተኛ ይሆናሉ። ያ ሰው ራሱ ወዲያው የደረስክለት ሰው ራሱ ካንተ አርአያ በመውሰድ እሱም ሌላ ኸይር ስራ ይሰራል። ሌሎችም ፈጥኖ ደራሽነትን ይወስዳል። እሱም ፈጥኖ ደራሽ መሆን በጣም ወሳኝ ነው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ከመዲና ከተማ ላይ አደጋ ተፈጸመ። የሆነ ድምፅ፣ ኃይለኛ ድምፅ ተሰማ። ያን ድምፅ ተመልክቶ ሰው ሁሉም ጋር ነው የሰማው። ነብዩ ሰለላሁ ዐለይሂ ወሰለም በሌጣ ፈረስ ከቤታቸው ወዲያው ፈጠን ብለው በፈረስ ላይ ቁጭ ብለው ጋልበው ሂደው አደጋ ቦታ ደርሰው ይመለሳሉ። ጉዳዩን ጨርሰው ማለት ነው። ፈጥነው ረድተው የሚደረገውን አድርገው ተመልሶ ሲመጡ ሰው ገና ለመርዳት እየሄደ ነው። ነብዩ ምን አሉ? ተመለሱ፣ በቃ ጉዳዩን አጣርቼ መፍትሄ ተሰጥቶት አልቋል፣ ተመለሱ ብሎ አሏቸው። ፈጥኖ መድረስ የእስላም ትልቁ ባህሪ ነው። ችግር ፈጥነ ድረስ፣ አንተም ደስተኛ ትሆናለህ፣ ሰዎችም ደስተኛ ይሆናሉ፣ ችግርተኛውም ከችግሩ ይላቀቃል። እንዲህ ሲደረግ አላህም ይደሰትብሃል፣ ሰዎችም ይደሰታሉ፣ አንተም ደስተኛ ትሆናለህ። እንዲህ አይነቱን ባህሪ ልንለምድ ይገባል። ኸይርን ስራ ከማዘግየት ወዲያ መፈጸም ይህን መሰል ጥቅሞችን ያስገኛል። ፈጀዛኩሙላሁ ኸይረን።
አውቃለሁ አስቸኳይ መሆኑን። በቃ 10 ደቂቃ፣ ከ10 ደቂቃ በኋላ ደርሳለሁ። እሺ እሺ እሺ።
ወንድሜ እባክህ እባክህ፣ ታማብኝ ነው።
ምንድን ነው?
ኦፕራሲዮን መደረግ አለባት። እኔ ደግሞ ለዛ ገንዘብ የለኝም።
ምን ገጥሟቸው ነው?
አሟት ነው፣ በጣም ታማ ነው።
አብሽር፣ አሁን ገንዘብ ነው የፈለግከው?
አሁን ወንድሜ ገንዘብ ነው የፈለግኩት።
አብሽር፣ የአቅሜን አደርግልሃለሁ። ይሄ የሁላችንም ግዴታ ነው። አብሽር። ይኸውልህ፣ አይ እሺ ያዛት። አብሽር፣ ምንም አይሆንም። ዱዓ ማድረግ ነው፣ ወደ አላህ ማልቀስ ነው። እሺ አብሽር፣ አላህ ይድረስልህ።
ኢንሻአላህ። ሹክረን፣ በጣም አመሰግናለሁ።
አላህ ስለ ቸኮልኩ ነው በጣም አፎን።
ጀዛከላ።
አላህ አፊያውን ይመልስልህ።
በጣም ነው የማመሰግነው ወንድሜ።
እሺ እሺ፣ አብሽር አብሽር።
ሹክረን።
ዋው ዘመናዊ የዳቦ መጋገሪያ ማሽነሪ አስመጪ። በዳቦ መጋገር ሥራ ላይ ለመሰማራት አስበዋል ወይስ?